የአዲስ አበባ ቄራዎች ድርጅት፣ የአዲስ አበባ ሉካንዳዎች ማህበርና የአዲስ አበባ ከተማ አርሶ አደርና ከተማ ግብርና ኮሚሽን በጋራ በመሆን የፋሲካ በዓልን ምክንያት በማድረግ ማህበረሰቡ ጤናማ የሆነ የስጋ አቅርቦት አገልግሎት እንዲያገኝ አስፈላጊውን ዝግጅት አድርገናል ሲሉ ገልጸዋል። የአዲስ አበባ ቄራዎች ድርጅት ዛሬ ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ እንዳስታወቀው፣ በዓሉን ምክንያት በማድረግ ህብረተሰቡ የሚያስፈልገውን አገልግሎት በጥራትና በተመጣጣኝ ዋጋ እንዲያገኝ በቂ ዝግጅት ማድረጉን አስታውቋል። ድርጅቱ እንደገለጸው በዓሉን ምክንያት በማድረግ ከዚህ ቀደም ከተለመደው ለየት ያለ የእንስሳ አቅርቦትና አገልግሎት ፈላጊ መኖሩን ተከትሎ ህገወጥ እርድን ከመከላከል አንስቶ በቂ አገልግሎት ሊያሰጠው የሚያስችለውን ግብአት ማሟላቱን አስታውቋል።
በፊት የነበሩ ቋሚና ጊዜያዊ ሰራተኞች እንዳሉ ሆኖ ለእርድና ለስጋ ስርጭት 200 ተጨማሪ ጊዜያዊ ሰራተኛ፣ እንደዚሁም ለተረፈ ምርት ዝግጅት ደግሞ 50 ተጨማሪ ጊዜያዊ ሰራተኛ በመቅጠር በሰው ኃይል ዝግጅት በኩል ያለውን ነገር ያጠናቀቅንበት ሁኔታ አለ። የስጋ ስርጭቱ የሚከናወኑበት አንዱ በተሽከርካሪ ስለሆነ የአቃቂ ቅርንጫፍ ቄራን ጨምሮ 37 የስጋ ማሰራጫ ተሽከርካሪዎች አዘጋጅተን እየተጠባበቅን ያለበት ሁኔታ ነው ማለት ነው።
የአዲስ አበባ ሉካንዳዎች ማህበርና የአርሶ አደርና ከተማ ግብርና ኮሚሽን በበኩላቸው በዓሉን ምክንያት በማድረግ የህብረተሰቡን ፍላጎት ሊያሟላ የሚችል ዝግጅት ማድረጋቸውን አስታውቋል። ከዚህ ጋር ተያይዘው መነሳት አለበት ያሉት ግን ህብረተሰቡ ከበዓሉ ጋር ተያይዞ ጤንነቱ ያልተረጋገጠ የእንስሳ ስጋ ከመመገብ ጥንቃቄ እንዲያደርግም መልእክታቸውን አስተላልፈዋል። በበዓሉ ወቅት ለተጠቃሚዎች የሚቀርበው የእንስሳ ስጋም ተመጣጣኝ ነው የተባለለት ዋጋ ወጥቶለታል።
አጠቃላይ ከ4000 እስከ 4500 ትልልቅ እንስሳትና ከ3500 እስከ 4000 በግና ፍየል በእለቱ ለበዓሉ ይታረዳል ተብሎ expect ይደረጋል። በዚህ መልኩ የተዘጋጀንበት ሁኔታ አለ ማለት ነው። አጠቃላይ ከ7500 እስከ 8500 አካባቢ ባለው interval ውስጥ ለበዓሉ አገልግሎት እንሰጣለን ብለን በዚህ መልኩ የተዘጋጀንበት ሁኔታ አለ ማለት ነው። የመሸጫ ዋጋን በተመለከተ የበሬ 570 በኪሎ ግራም ቫትን ጨምሮ፣ የፍየል 510 እንደዚሁም ቫትን ጨምሮ ሙሉ በፍየል ማለት ነው። የበግ 500 ብር ሙሉ በግ ለመሸጥ የተዘጋጁበት ሁኔታ አለ።
የአዲስ አበባ ቄራዎች ድርጅት በከተማዋ መጠኑ ሰፋ ያለ ህገወጥ የእርድ ስርዓት ይካሄዳል ያለ ሲሆን፣ የአብይ ጾም ከመግባቱ በፊትም ባደረገው ድንገተኛ ፍተሻን በርካቶች ላይ እርምጃ መውሰዱን አስታውቋል። በዚህ ባህል ምክንያት ይህ እንዳይሆን ጠንካራ እርምጃ ለመውሰድ የሚያስችለውን ዝግጅት ማድረጉን ነው የገለጸው።
ባለፉት ከጾም ቀደም ብሎ የተወሰኑ ጊዜያት ለመቆጣጠር የተሞከረበት ሁኔታ አለ። የተወሰነ ስራ ተሰርቷል። 1241 ቤቶችን ለመፈተሽ የሞከርንበት ሂደት አለ። ስጋ ሽያጭ ላይ ያሉት ከዚህ ውስጥ 241ዱ የህገወጥ ስጋ ሙሉ በሙሉም በከፊልም ይዘው የተገኙበት ሁኔታ አለ ማለት ነው። ሙሉ በሙሉና እንደዚሁም በተደጋጋሚ ይዘው የተገኙትን 85 ቤቶች አሽገን ቤታቸው እንዲታሸግና ቅጣት እንዲከፍሉ የተደረገበት ሁኔታ አለ። የተሰወረ አይደለም። የዚህ የህገወጥ እርድ የስጋ ዝውውር ከህብረተሰቡ የተሰወረ አይደለም። መጠቆም አለባቸው፣ መከላከል አለባቸው።
እኛ እንደ አዲስ አበባ ልኳንዳ ነጋዴዎች ማህበር አባሎቻችን ያው ከህጋዊ የእርድ አገልግሎት ፈቃድ ከተሰጣቸው ተቋማት ጋር እንዲገለገሉ መልእክታችንን እናስተላልፋለን። ምክንያቱም የከተማ አስተዳደሩ የዚህን የህገወጥ እርድ ቁጥጥርን በሚመለከት በስፋት እየሰራ ነው ያለው። ይህንን ጉዳይ በሚመለከት እኛ በአዲስ አበባ ልኳንዳ ነጋዴዎች ማህበር መተዳደሪያና መመስረቻ ጽሁፍም ላይ የሰፈረ ሁኔታ ስላለ፣ ምክንያቱም መግቢያው ላይ የአዲስ አበባ ልኳንዳ ነጋዴዎች ማህበር ሲቋቋም የህገወጥ እርድን ከሚመለከታቸው ጋር ተባብሮ የማስወገድ፣ የመከታተል፣ አባላቱንም በዚህ ጉዳይ እንዳይገኙ የማንቃትና የማስተማር ስራ ጭምር ነው እየሰራ ነው ያለ ነው።
በበዓላት ወቅትም ሆነ ለምግብ ቤቶች በአጭበርባሪዎች ህገወጥ የእርድ አገልግሎት እንደሚቀርብ መረጃዎች የሚያመለክቱ ሲሆን፣ ከዚህም በተጨማሪ አንዳንድ ምግብ ቤቶች በድብቅ የእርድ አገልግሎት በመፈጸም ለተጠቃሚዎቻቸው አገልግሎት እንደሚሰጡ ይነገራል። ይህ የሚሆነው አንድም በአቋራጭ ለመክበር ተብሎ ሲሆን፣ በሌላ በኩል ደግሞ ግብርን ለመሰወር እንደሆነ መረጃዎች ያመለክታሉ። በዚህ ህገወጥ ተግባር የዜጎች ጤና አደጋ ላይ ከመውደቁም ባሻገር እንደ ሀገር በየዓመቱ ከ1.3 ቢሊዮን ብር በላይ እንደሚታጣ ከአዲስ አበባ ቄራዎች ድርጅት ያገኘነው መረጃ ያመለክታል።